በማጣት ላይ ማገኘት አለ፣ በመከፋት ላይ መደሳት አለ። እንግዲህ በቅድም ይሄንን ልጅ አይታችሁታል ብዬ አስባለሁኝ። ስዑዲ ላይ የተደረገው በስደተኞች ላይ ከኢትዮጵያ መጥቶ ሽፍርና መጥቶ ገጠር ለሚሰቃየው ወንድማችን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ውድ የአያት ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ። እንግዲህ ያው እንደምታውቁት የሆነ ልጅ አይታችሁታል ብዬ አስባለሁ ማለት ነው። አሁን ያ ልጅ የመጣው ከኢትዮጵያ ሽፍርና ነበረ። በሽፍርና መጥቶ ብሩን ከስሮ ያለውን ሁላ ሟጦ ይሆንልኛል ያልፍልኛል ብሎ ቢመጣ ነገር ግን ለሱ የገጠመው በጣም ዘግናኝና በጣም መጥፎ ስራ ነበረ። ተስራውን ባሻገር በጣም መጥፎ ክፉ ሰው ነው ያጋጠመው ልጁን። በጣም ክፉ፣ በመጣ ቁጥር ይደበድበው ነበረ፣ ይሰቃይ ነበረ። ነገር ግን አንድ ቀን ምክንያቱም አላህ ደግሞ ያንን ላይ ከዛ መከራ ከዛ ስቃይ ሊያወጣ ስለሱ ስለማይሸግረው አላህዬ ብዙ ነገር ነው። በሀዘንም ላይ ሀዘንም እንዲያለ ደስታ አለ፣ ደስታም እንዲያለ ሀዘን አለ፣ ሀዘንም እንዲያለ ደስታ አለ፣ መታመም እንዲያለ መሻርም አለ፣ መውደቅም እንዲያለ መነሳት አለ። አሁን እሱ ብዙ ነገር ነበር የሆነው። ወንድ ልጅ የማይከበርበት ነገር ቢኖር ስዑዲ ላይ ጠለብ የሆኑ ሰዎች ናቸው። በጠለብ የመጣ ወንድ ይመታል። እንደፈለጉ ነው የሚያዟቸው፣ እንደፈለጉ ነው የሚገለምጧቸው። ወንድ ናቸው እንኳን ብለው አይተዋቸውም። ልክ እንደ አሻንጉሊት ይጫወቱባቸዋል። እነማንን? በጠለብ መጥተው እዛ ከፊሉ ጋር የሚሰራ ሰው ከሆኑ ማለት ነው። ነገር ግን ስዑዲ ላይ ህገወጥ በጣም ይከበራል፣ በጣም ይፈራል። ለምን መሰላችሁ? የተፈራው ነገር የት ህገወጥ ነው። አንዴ የመቶኝና አንዴ ፈንክቶ ቢሄድ ይሳ ቢጠፋሳ ብለው ኢትዮጵያን በጣም ይፈራሉ። ቀጥ ብሎ አይናገሩም። እንኳ ወንዱን ሴቶቹን አይናገሩም። አሁን አረብ ቤት ጠለብ የሆነ ሴትና ጠለብ አልሆነ ሴት አንድ አይደለም ስራዋ። ጠለብ አልሆነችው ሴት ኮስተር ብላ ነው ስትሰራ፣ መልስ እንደፈለገች ትሰጣታለች፣ እንደፈለገች የምትገለምጣት አረቢቱንም ቢሆን ማለት ነው። ነገር ግን ጠለብ የሆነች ልጅ ቀጥ ብላ ለመናገር በጣም ነው አፏ የሚተሳሰረው። ለምን? በጣም ስለሚያሰቃዩቸው። ገባችሁ? ጠለብ እዛ ሀገር ላይ አይከበርም። ህገወጥ ግን ይከበራል፣ ይፈራል። ገሎ እንሄዳል፣ አንድ ነገር አድርጎ እንሄዳል ስለሚባል ማለት ነው። ስለዚህ ይሄ ወንድማችን የገጠመው በጣም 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 ዘግናኝ ነበረ። በጣም ማለት ነው። በጣም ዘግናኝ። ወንድ ልጅ ሲመታ፣ ወንድ ልጅ ሲደበደብ፣ እንግዲህ ሰው እዚህ ሀገር ላይ ወንድ ልጅ መደብደብ ማለት ምን ማለት ነው? እንግዲህ የሚፈራ ወንድ ልጅ ነበረ። ግን ያ ነገር የሆነው ለምንድን ነው? ጠለብ ስለሆነ ማን ያኔ ምክንያቱም አንድ ነገር እንኳን ቢያደርገን ወይ ቢመታን ወይ ነገር እንትን ቢለን አሻራ ይይዛቸዋል ይይዘዋል ስለሚሉ ማለት ነው። ገባችሁ? ያ ስለሆነ ሁሉም ነገር ወረቀት ላይ ሁሉም በአሻራ ስለሚያያዝ ለዛ ነው እንደዚህ አፋቸው ሙሉ የሚናገሩት። ነገር ግን ይሄ ልጅ መጨረሻ ላይ ደስተኛ ሁን ብሎ ስላለው አላህ ሲመታም በመጣ ቁጥር እንደፈለገ ሲያሰቃየው ምግብ አይሰጠውም ነበረ። ምግብም የሆነ ነገር ግዛም ሲለው አይገዛለትም ነበረ። ይመታው ነበር፣ ይደበድበው ነበረ። ነገር ግን ልጁ ያሁላ ድብደባም ሲደርስበት ይሄን ነገር አላደረገም ነበረ። በስተመጨረሻ ግን ቪዲዮ አስቀምጦ እውነት ጀግና ብዬዋለሁ። ለእኔ ጀግናዬ ነው። ግን እኔ እንጃ ትዕግስቱስ የትዕግስቱ ነገር እንዲህ ሲመታ አለመምታቱ ትዕግስቱ በዚህ ላይ አላህ መቼም ተመከራ ውጣ ሲለው እስከ ዛሬ ያላሰበውን ነገር ማንም የሚጮህልኝ የለም፣ ማስረጃ ያስፈልጋል ብሎ ካሜራውን ድብቅ አድርጎ ነው የጠበቀው። ገባችሁ? ካሜራውን ደብቆ ሲደበድበው ሲያሰቃየው ይቀርጸዋል ማለት ነው። አያችሁ ግን ነገር ግን ያ ነገር ብርክስ ሀበሻዊንን ስለሚያውቅ ብርክስ ሀበሻዊ ላይ ይደውልና እንደዚህ እንደዚህ የተሰቃየሁ ነው ምናምን ብሎ ሲለው ማስረጃውንም ፎቶውንም ሁሉን ነገር ሲልክለት ልብ ይነካል። ነገር ግን መጨረሻ ላይ ደስታ ሆነ። በቃ ልጁም ከዛ ተችግር ወጥቶ ተዛ መከራ ስቃይ ወጥቶ ወይ ትሄዳል ኤምባሲ እንዲደርስ ኤምባሲ እንዲሰማ ተደረገ ማለት ነው። አሁን ያ ልጅ የት ነው? ለምሳሌ አሁን መጀመሪያ ያንን ፎቶ በሚዲያ ቢለቀቅ እዛ ሁኖ አሁን ፎቶ ቢለቀቅበት እሱ ከዛ ታይርቅ አረቡ አንድ ነገር ያደረገው ይችላል። ምክንያቱም እነሱ ምን አሻቸው አንድ ነገር ከመሆኑ በፊት ግን ከዛ ሰፈር ታጠቅም ሆነው ሁሉም ነገር ያን ያ ልጅ ከዛ እንዲወጣ ተደርጓል። አያችዋ ይሄ ነገር እሱ እያደረገው ለማንኛውም ስደተኛ በጠለብ ለሚመጡ ወንድምና እህቶቻችን ይጠቅማል። ስቃውን መከራውን ገባችሁ? ያ መከራ ያ ስቃይ የሆነበትን ማለት ነው። ገባችሁ አይደለ? ያ ስቃይ እንዲድን አሁን ያ ልጅ እንግዲህ በቃ አረቡም አላሳፈረውም። ወደ ኤምባሲ ነው የሄደው። ኤምባሲ ግን እኛ የምንጠይቀው ነገር ልጁ ካሳ ያስፈልገዋል። ኤምባሲ ግዴታ የልጁን ለምን እንዴት ተደበደበ፣ ለምን በሽፍርና አምጥተው ጫካ ውስጥ ግመል ጥበቃ እንዴት ተላከ፣ በዛ ላይ ክብሩ ተጥሶ ወንድ ልጅን በመደብደብ በማሰቃየት ምግብ አምጣልን ብለው ሲሉት ምግብ አይሰጥም። ልጁ ራብ እየተራበ ሊሰቃይብን ለከረመው ወንድማችን ካሳ ያስፈልገዋል። እውነት ካሳ መከፈል አለበት ለልጁ ማለት ነው። ግን አልሐምዱሊላህ እንኳንም እነሱ ጋር ደረሰ። እነሱ ጋር ተሄደ ግን መንግስት ኤምባሲ ይሄን ስራ መስራት አለብህ። ገባችሁ? ስለዚህ ያ ነገር ቀላል ነገር አይደለም። ኤምባሲ ዝም ብሎ በችለተኝነት ማየት የለበትም። ምክንያቱም ለእህትና ለወንድሞቻችን በጠለብ ለሚመጡት ለሚሰቃዩት ትምህርት ይሆናል። እናንተም እንደዛ አንድ ነገር የሚያሰቃያችሁ ከሆነ ምክንያቱም ኤምባሲ ማንኛውም ነገር መረጃ ስለሚያስፈልግ ጀዋላችሁን ቁጭ አድርጋችሁ የሆነ ችግር የእነዚህ ሰው ክፉ ናቸው ብላችሁ የምታስቡ ከሆነ፣ እንደዚህ ያደርጉናል ብላችሁ የምትፈሩ ከሆነ ልክ ይሄ ልጅ እንዲያደረገው ገባችሁ። ይሄ ልጅ በጣም ለሰው ልጅ ትምህርት አለው ብዬ ነው የማስበው። እናንተ ማድረግ ያለባችሁ መቀረጽ ነው በቃ። ምክንያቱም ኤምባሲም እንደዚህ ተደርገናል ብሎ ሲሉት አይ ማስረጃ የለን ምናምን እየተባለ ስለሆነ እናንተ ግን ማድረግ ያለባችሁ በቃ ቀርጹ። እውነቴን ነው፣ ቅርጽ አድርጉት። እንደ ስንት ዓመት ሙሉ 8 ወር ምናምን እንደዛ ሲሰቃይ የነበር ወንድማችን ለምንና አሁን ግን በጣም እኔ እንጃ የዚህ ልጅ የሰራው ስራ ማለት ነው። እውነት በጣም ደስ የሚል ከምንም በላይ የሚያስደስት ስራ ነው የሰራው ወላሂ ማለት ነው። እኔ ደስ ያለኝ ነገር ቢኖር የዚህ የልጅ ነው። እንግዲህ ሰው እዚህ በረሃ ላይ እየተሰቃየ ሰውት እንግዲህ ገባችሁ።
በጣም ማለት ነው። በጣም ነው ተሰቃየው። ስለዚህ አሁን ይሄ ልጅ መደረግ ያለበት ምንድን ነው? ምንም ይሁን ምን ልጁ ካሳ ያስፈልገዋል። መጨረሻውን የልጁን ደስታ ማየት አለብን። ልጁ ደህና ስራ ገብቶ በሽፍርና እንዲመጣ እዛው ሽፍርና ስራ እንዲገባ፣ የተደበደበበትን ደግሞ ካሳ እንዲከፈለው፣ በቃ ካሳ መከፈል አለበት። እንዴ እንዴት ወንድ ልጅ የዚህን ያህል ተደፍሮ ጫካ ላይ በበረሃ ላይ እንደዛ አድርጎ ያሰቃያል? እንዴት ወንድ ልጅ የዚህን ያህል እኛ ስደተኞች የእነሱ መጫወቻ መሆን? እነሱ እኮ ያልፍልኛል፣ ቤተሰቦችን ባሳልፍ፣ ራሴ ቢያልፍልኝ፣ እናቴን ባሳልፍ፣ ቤተሰቦችን አባቴን ባሳልፍለት ብሎ ነው የሚወደውን ሀገሩን ትቶ የመጣው። ሰው ካልቸገረው የሰው ሀገርን ይመኛል፣ ግርዲናን ይመኛል፣ የሰው ስቃይን ይመኛል? እስኪ ንገሩኝ። አይመኝም። ስለዚህ እሱ አሁን እንደዚህ እየተመታ እኔ ብቻ ወላሂ ማለት ነው ልቤን የነካው ነገር ቢኖር ልጁ ሀቂቃ ልቤን ነክቶታል። እውነት ለምን እንዴ ደላሎች ሌባ ሆኑ፣ አጭበርባሪ ሆኑ፣ ለወንድማቸው የማያስቡ ለዜጋቸው የማያስቡ ጅቦች ሆኑ። በበረሃ እየተሰቃዩ፣ እውነቴን እኮ ነው። በበረሃ እየተሰቃዩ ተመሰቃየታቸው ያንን ያመጡበትን ቀርቶ የፈለገው ስራ ይሁን ችግር የለም፣ እናትና አባቴን ይለፍላቸው ችግር የለም፣ የሆነውን ነገር እሰራለሁ ብሎ እየኖረ እያለ ነገር ግን በዚህ ላይ መደብደብ ለምን? ምን ብሎ ነው የሚደበደበው? ግን ብሬክስ እውነት ትለያለህ፣ ሀቅ ተሆነ ማለት ነው። ብሬክስ ሀበሻዊ አንተ የስደት አባት ብዬ ብልህ ለእኔ እንትን ነህ በቃ እውነት አንተ የስደት አባት ነህ። ብቻ አላውቅም፣ እኔ እንጃ ለምን ይሄን ነገር እንደዚህ ሊያሰቃዩት ተፈለገ? ሰርቶ ለሚኖር ያውን በረሃ ላይ ይሄንን ሁላ ጨካኝ እንደፈለገ እያደረገ ለሚኖረው ወንድማችን ይሄ ይገባዋል ብላችሁ ታስባላችሁ? ይሄ ደላላ መያያዝ አለበት። ቀድሞ ደላላው መጠየቅ አለበት። እሱን ያመጣው ደላላ ይቀጥል። በህጋዊ መጥቶ ይሄ ነገር የተደረገ ከሆነ ኤምባሲ ግዴታ የልጁን ጉዳይ መከታተል አለበት። ካሳም እንዲከፈለው ማድረግ አለበት። በቃ ምክንያቱም ይሄ የእሱ ብቻ ሳይሆን የብዙ ወንድሞቻችን ነው። ገባችኋ? ለምን እንዴት እንደዚህ ይሆናል? እንዴት ብሬክስ ሀበሻዊ ግን አንተ ትለያለህ፣ እውነት ትለያለህ። ብሬክስ ሀበሻዊ ሀቅቶ ነው ማለት ነው ወንድሜ። አንተ እኮ ምርጥ ጀግና ወንድም ነህ፣ እውነት ማለት ነው። እውነት እኔ አንተ በነገር ላይ አንተ ትለያለህ፣ ትለያለህ ነው የምልህ። በቃ የስደት አባት ነህ፣ ለስደተኛው ተቆርቋሪ፣ ለቸገረው ፈጥኖ ደራሽ ብሬክስ ሀበሻዊ እና ወንድማችን ያው እስቲ ግለጹት፣ እውነት ግለጹት እስቲ። ይሄ ጀግና ወንድም ነው። እውነት ወንድ ነህ፣ በቃ ወንድ ነህ እኮ ወንድ ነህ እውነት። ለምን መሰላችሁ ጀግናን ሊለው ያስፈለገኝ? እኔ አላህ መከራን መከራ እንዳለ ደስታም እንዳለ ነው ያወቅ ነው ያየ ነው። ገባችሁ አይደል? የሰው ልጅ መከራ የሰው ልጅ ስቃይ ብቻ ከባድ ነው። እንደው ምን ልበላችሁ፣ ብሬክስ እኮ ከድሮም ቢሆን እዚህ ይጮሃል። ሰውም ኢትዮጵያም ገባ፣ መልሶ ዱባይ ገባ። እሱ ግን ከመጮህ ወደኋላ አላለም። እንዴት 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 አቦ አንተ ላይ ጀግና ነህ። እንደዚህ በቃ ነፍስህን አስከብረሃል። ምንም ስቃይ ቢደርስብህ መጨረሻ ላይ ግን ኑሮህ ደስታ ሆኗል። ማን በመቀረጽህ ማስረጃ በመኖሩ ሚዲያ ላይ ሚዲያ ያየው ነገር በጣም ኃይለኛ ነው በነገራችሁ ላይ ማለት ነው። ስለዚህ ከአንተ እውነትም ጎበዝ ነህ፣ ጀግና ነህ። እስከ ዛሬ ሲደበድቡህ ምን ሲሉህ ችለህ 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 ግን ማስረጃ እንዲመጣልህ ያደረግከው ማን? አንተ ጠንካራ ማለት ነው። እውነት ጠንካራ ጀግና ነህ አልኩ በቃ። ሰውን ትደበድብ ይደብድብህና ደበደብከው አፈር ብለና ማለት ነው። ወንድማችንን እናንተ ሀብት አለን ብላችሁ እናንተ በሀብትህ በገንዘብ ተማምነህ ስደተኛ ስትመታ እሱ ደግሞ ፈጣሪ ሀቁን አወጣለት። መጀመሪያም የሰው ልጅ አትበድሉ። እውነቴ ነው የምነግራችሁ። የሰው ልጅ ካልበድላችሁ ፈጣሪ ደግሞ ከጎናችሁ ነው። እውነት የምነግራችሁ ማለት ነው። አመናችሁም አላመናችሁም ገባችሁ? የሰው ልጅ በቃ አይክፋችሁ። ምንም ሰውን ልጅ አትበድሉ፣ ምንም አታድርጉ። የሰው ልጅ ከመበደል ተቆጠቡ። ግን ፈጣሪ የትም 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 አይጥላችሁም። እውነቴን ነው የምነግራችሁ። የትም ብሬክስ ሀበሻዊ አንተ በእውነትም ትለያለህ አልኩት፣ ትለያለህ። ፈጣሪ ባለበት ይጠብቅህ። ፈጣሪ እንደው ትልቅ ደረጃ ያድርስህ። እኒህ ሙጅሪሞች ስላጋለክልን ማለት ነው። እኒህን ሙጅሪሞች ሙጅሪም እኮ ናቸው እነሱ። ሙጅሪም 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 በጣም ቀላል ሙጅሪም ናቸው። እና በጣም ትለያለህ። ስለዚህ እውነት ፈጣሪ ለሰው ልጅ ምንም ይሁን ምን እናንተ ብቻ መልካም ሁኑ። እውነቴን ነው የምነግራችሁ፣ መልካም ሁኑ፣ ለሰው ላይ ክፉ አትሆኑ። ከዛ ውጭ ግን ፈጣሪ ሞልቶ ለማይሸግረው ነገር ማለት ነው። ገባችኋ? ሞልቶ ለማይሸግረው ነገር ሁሉም ነገር በቃ እሱ አይሸግረውም። ፈጣሪ ምንም አይሸግረውም። እንዴ ሰው አላደለው ጌታ ሀቅህን ያወጣልሃል። እኔ በጣም ነው ደስ ያለኝ የዚህ ልጅ መጨረሻው ደስታ ስለሆነ በስቃይም ላይ ደስታ አለ፣ በደስታም ላይ ሀዘን እንዲያለ በሱ ላይ ነው ያየሁት ማለት ነው። ሁሉ ነገር ከማን ከፈጣሪ ጋር አንድ ያለህን ሁሉ ነገር የሚያውቀው እና እኔ ከምንም በላይ ነው ደስ ያለኝ ሀቂቃ ማለት ነው። ሲመታው ሲደበድበው ከርሞ እኛ ስደተኞች ላይ በቃ ሁሌ ማንም መጫወቻ ሆነን በአረቦች። አሁን ለልጁ ካሳ መከፈል አለበት። በቃ እንኳንም ሚዲያ ወጣ፣ እንኳንም ሚዲያ መውጣቱ ጥሩ፣ እውነቴን ነው።
ጥሩ ተደርጓል። እንዴ ሚዲያ የማይባይወጣ በቃ ሁሌ የተደበደበ ሲቀጥል ቶሎ መረጃ ብሬክስ አበሻዊ እውነት እኮ አንተ ትለያለህ ምልህ በምክንያት ነው። እውነት አንተ እኮ ትለያለህ ብሬክስ፣ እውነት ትለያለህ፣ አንተ ትለያለህ አልኩህ። ፈጣሪ ባለበት ጠብቅህ። እንወድሃለን፣ እናከብርሃለን ወንድማችን፣ ፈጣሪ ይጠብቅህ እንላለን። እውነት ቃል የለንም። ክብር ይገባሃል። አንተ ክብር ነው የሚገባህ። እውነት ክብር ይገባሃል ወንድማችን፣ ኑርልን።